ይሰማል፣ ኢየሱስ ዳግም ይመጣል። ደስ ይበለን እንዘምር፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል።
የዚህ ቃል ባለቤት፣ የዚህ ቃል አባት፣ የዚህን ቃል ምንነት፣ የዚህን ቃል ጥልቀት እንድንረዳ፣ መረዳት ብቻ ደግሞ ሳይሆን ጌታ ሆይ በሕይወታችን ደግሞ እንዲታይ፣ ፍሬው እንዲታይ እንጸልያለን።
አሜን።
እዚህ የተሰበሰብነውን በያለንበት በልዩ በረከትህ ባርከን፣ እኔንም ደግሞ ጌታ ሆይ አቅምና ብርታት ደግሞ እንድትሆነኝ እንጸልያለሁ። በጌታ በኢየሱስ ስም አሜን።
አሜን።
ዛሬ ስለ ዲያስፖራነት ነው የምናጠናው። ዲያስፖራነት፣ ዲያስፖራ ምን ማለት ነው? ዲያስፖራ የሚለው ቃል ምን ማለት ነው? ዲያስፖራ ማለት የተበተነ ወይም ደግሞ የተበታተነ ማለት ነው። ከትውልድ ሀገራቸው ወጥተው የተበተኑ፣ የተበታተኑ፣ በሌላ አነጋገር እናንተና እኔ ማለት ነው ዲያስፖራ ማለት። ዲያስፖራ በነገራችን ላይ ዘመናዊ ቃል አይደለም። እኛ ምናልባት በቅርቡ ይሆናል ቃሉን ያወቅነው። በተለይ ውጭ ሀገር ኖረን ወደ ሀገራችን ስንመለስ የሚሰጡን ቅጽል ስም ቢኖር ዲያስፖራዎች መጡ ነው የሚሉን። ግን ዲያስፖራ ዘመናዊ ቃል አይደለም፣ የቆየ ቃል ነው። በጣም የቆየ ቃል ነው። እንዲያውም የእግዚአብሔር ሕዝብ ታሪክ የመበታተን ታሪክ ነው። የስደተኝነት ታሪክ ነው። ከመጀመሪያ ጀምሮ የተበተነ፣ ከሀገሩ የወጣ ሕዝብ ነው። የእግዚአብሔር ሕዝብ ያልተሰደደበት ዘመን የለም። ያልተበታተነበት ዘመን የለም። ስለዚህ ዲያስፖራ ነን። ዲያስፖራነታችንን ደግሞ ዛሬ በተለይ ይህንን መልእክት ደግሞ ስጨርስ በኩራት እንደምንላበሰው ተስፋ አደርጋለሁ። ዲያስፖራነት የሚያኮራ፣ የሚያስኮራ ነገር እንደሆነ መጨረሻ ላይ እንደምንተማመን ተስፋ አደርጋለሁ። የመጀመሪያዎቹ ስደተኞች እነማን ነበሩ? እንደው ከሀገራቸው ከሰፈሩበት የተባረሩ፣ እንዳልኳችሁ ዘመናዊ ቃል አይደለም። በዘፍጥረት ምዕራፍ 3 እንደዚህ እናነባለን። ዘፍጥረት ምዕራፍ 3 ቁጥር 23፣ ስለዚህ የተገኘበትን ምድር እንዲያርስ እግዚአብሔር ሰውን ከኤደን የአትክልት ስፍራ አስወጣው አስወጣው። እግዚአብሔር ሰውንም ካስወጣው በኋላ ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልና በየአቅጣጫው የምትገለባበጥ ነበልባዊ ሰይፍ ከኤደን በስተ ምስራቅ አኖረ። እግዚአብሔር አዳምና ሔዋንን ከአትክልት ስፍራ አስወጥቶ ዲያስፖራ አደረጋቸው። ከአትክልት ስፍራ እንዲወጡ ዲያስፖራ አደረጋቸው። ከዛም ደግሞ እንቀጥል ትንሽ፣ ዘፍጥረት ምዕራፍ 4፣ ምዕራፍ 4፣ እግዚአብሔርም እንዲህ አለ፣ ቁጥር 10 ነው። ዘፍጥረት 4 ቁጥር 10፣ እግዚአብሔርም እንዲህ አለ፣ ምንድን ነው ያደረግከው? የወንድምህ ደም ከምድር ወደ እኔ ይጮኻል። እንግዲህ የተረገምክ ነህ። የወንድምህን ደም ከእጅህ ለመቀበል አፏን ከከፈተችው መሬት ትሰደዳለህ። ብታርሳትም ፍሬዋን አትለግስህም። በምድር ላይ ኮብላይና ተንከራታች ትሆናለህ። ትሰደዳለህ ማለት፣ በምድር ላይ ኮብላይና ተንከራታች ትሆናለህ ማለት ዲያስፖራ ትሆናለህ ማለቱ ነው። ከዛም ደግሞ አንድ ደግሞ እንጨምር። ዘፍጥረት ምዕራፍ 11፣ ዘፍጥረት 11 ቁጥር 8፣ ስለዚህ እግዚአብሔር በምድር ሁሉ ላይ በታተናቸው፣ ማለት ዲያስፖራ አደረጋቸው። ዘፍጥረት 11:8። ከተማውንም መስራት አቆሙ። ቁጥር 9፣ እግዚአብሔር በዚያ የመላውን የዓለም ቋንቋ ስለደበላለቀ የከተማይቱን ስም ባቤል ተባለ። ከዚያስ እግዚአብሔር ሰዎችን በምድር ሁሉ በተናቸው፣ ዲያስፖራ አደረጋቸው። ስለዚህ ወገኖቼ ዲያስፖራ የሚለው ቃል ዘመናዊ ቃል አይደለም። በተናቸው፣ በታተናቸው። ገና ብዙ ሳናነብ ማለት ገና ዘፍጥረት ውስጥ እያለን ስለ ስደት፣ ስለ መውጣት፣ ስለ መበተን፣ ስለ መንከራተት እናነባለን። ዲያስፖራ ዘመናዊ ቃል አይደለም። ዲያስፖራ የድንገት ነገር አይደለም። ዲያስፖራ እንደው ዝም ብሎ ሰው ሰራሽ ነገር አይደለም። የእግዚአብሔር ሕዝብ ያልተሰደደበት ያልተበታተነበት ዘመን የለም። ምናልባት እንግዲህ አሁን እንደዚህ ባነበብኩላችሁ ምሳሌዎች እነዚህ ሰዎችማ ተቀጥተው ነው ትሉኝ ይሆናል። እነዚህ ሰዎችማ ጥፋት አጥፍተው ከሀገራችሁ ውጡ ተብለው ባጠፉት ምክንያት ትሉኝ ይሆናል። መልካም፣ የእግዚአብሔር ዓላማ ደግሞ እንደነበር ደግሞ ላንብብላችሁ። ዘፍጥረት ምዕራፍ 12 ቁጥር 2 እና 3 እንደዚህ ይላል። ዘፍጥረት 12 ቁጥር 2 እና 3፣ እግዚአብሔር አብርሃምን እንዲህ አለው፣ ከአገርህ ከወገንህ ተለይተህ እኔ ወደ ማሳይህ ምድር ሂድ። ዲያስፖራ ሁን ማለቱ ነው። ምንም ያላጠፋውን ሰው፣ ቅጣት የሌለበት እርግማን የሌለበትን ሰው ከሀገርህ ከወገንህ ተለይተህ ውጣ፣ ዲያስፖራ ሁን። ዲያስፖራነት ወገኖቼ የእግዚአብሔር እቅድ ነው። ግን እዛ ላይ አላበቃም። እንደው ዝም ብለው ውጣ አላለውም። ያለው ደግሞ ምንድን ነው? ቁጥር 2 ላይ ታላቅ ሕዝብ አደርግሃለሁ፣ ደግሞም እባርክሃለሁ፣ ስምህን ገናና አደርገዋለሁ፣ ለሌሎች በረከት ትሆናለህ። የት እያለ? በዲያስፖራነት ህይወት እያለ በአገሩ ለበረከት ትሆናለህ ያልተባለው ሰውዬ ከአገሩ ከወጣ በኋላ በዲያስፖራነት ምድር ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህን ገናና አደርገዋለሁ፣ ለሌሎች በረከት ትሆናለህ። የሚባርኩን እባርካለሁ፣ ቁጥር 3፣ የሚረግሙን እረግማለሁ፣ የምድር ነገዶችም ባንተ ይባረካሉ። ኧረ አሜን በሉ። ይሄ ራሱ አሜን የሚያስብል ቀና እንድንል የሚያደርገን ነገር ነው። ዲያስፖራነት ዘመናዊ ቃል አይደለም። ዲያስፖራነት እግዚአብሔር ያቀደው የእግዚአብሔር አሰራር የእግዚአብሔር እጅ ያለበት ነገር ነው። ዘፍጥረት ምዕራፍ 13 ቁጥር 14 ደግሞ እንደዚህ ይላል። ዘፍጥረት 13:14፣ ሎጥ ከተለየው በኋላ እግዚአብሔር አብርሃምን እንዲህ አለው፣ ካለህበት ስፍራ ቀና ብለህ ወደ ሰሜንና ወደ ደቡብ ወደ ምስራቅና ወደ ምዕራብ ተመልከት። ዓይንህ የሚያየውን ምድር ሁሉ ላንተና ለዘርህ ለዘላለም እሰጣለሁ። ይህ ምን ማለት ነው? አንድ ቦታ ተወለድክ እንጂ በዛ ትወሰናለህ ማለት አይደለም። የተወለድንበት አገር ይኖራል፣ ብዙ ትዝታ ያለን፣ ግን በዛ ደግሞ ትወሰናለህ ማለት አይደለም። ቁጥር 16፣ ዘርህን እንደ ምድር ትቢያ አበዛዋለሁ፣ ማንም የምድርን ትቢያ ሊቆጥር እንደማይችል ሁሉ ያንተም ዘር የማይቆጠር ይሆናል ካለ በኋላ ቁጥር 17፣ እንግዲህ ምድሪቱን ስለምሰጥህ ተነስ፣ በርዝመቷም በስፋቷም ተመላለስበት። ወገኖቼ እኔና እናንተ ቀና ብለን በኩራት ራሳችን ዝቅ ሳናደርግ፣ ዝቅተኝነት ሳይሰማን ያለንበት መሬት ያለንበት አገር እግዚአብሔር ያወረሰን፣ እግዚአብሔር የሰጠን፣ በርዝመቷም በስፋቷም ልንመላለስባት የተፈቀደልን ወገኖች ነን። ስለዚህ ዛሬ እለምናችኋለሁ፣ ስለ ዲያስፖራነት ያላችሁን አመለካከታችሁን ሰፋ አድርጉት። ሰፋ እናድርገውና በርዝመቷም በስፋቷም እንመላለስበት። የተበታተንነው ደግሞ፣ ዲያስፖራ የሆንነው ደግሞ ምክንያቶቻችንም ቢለያዩ፣ የመጣንባቸው ምክንያቶቻችንም ቢለያዩ የመጣነው ለአንድና አንድ ነገር ነው፣ በረከት ለመሆን ነው። ላለንበት ምድር ለበረከት ለመሆን ነው። እንግዲህ አንድ ለትንሽ ጊዜ ዲያስፖራነትን pause ላድርገውና እግዚአብሔር ያቀደው ነገር ዲያስፖራነት ለበረከት እንድንሆን ነበረ። ወደ እሱ እመጣለሁ። ግን በጣም ብዙ ሳንርቅ እግዚአብሔር ደግሞ ቅር ይለዋል። ቅሬታው ምንድን ነው? ዲያስፖራዎች ዲያስፖራ የተጠሩበትን አልኖሩበትም እና እግዚአብሔር እንዲህ ሲል ህዝቡን ይወቅሳል። ዘዳግም ምዕራፍ 28 ቁጥር 37። እንግዲህ የእግዚአብሔርን ዓላማ ሳናሳካ ስንቀር ዘዳግም 28:37 እግዚአብሔር በሚበትንብህ ሀገሮች፣ ይቅርታ፣ በሚበትንህ ሀገሮች የሚኖሩ ህዝቦች ሁሉ በአንተ ላይ የደረሰውን ነገር አይተው ይደነግጣሉ፣ መቀለጃና መዘባበቻም ያደርጉሃል። አያችሁ፣ በረከት መሆን ሲገባቸው፣ ለበረከት መሆን ሲገባቸው መቀለጃና መዘባበቻም ሆነዋል። እጅግ አሳሳቢ አነጋገር ነው ወገኖች። ከዚህም ደግሞ አልፈን ወደ ብሉይ ኪዳን መጨረሻ አካባቢ ስንሄድ ወደ ሕዝቅኤል ምዕራፍ 36፣ ሕዝቅኤል 36 ቁጥር 19፣ አኗኗራቸውና ስራቸው ሁሉ መጥፎ ስለነበረ ፈረድኩባቸው፣ በባዕዳን አገሮችም እንዲበተኑ አደረግኩ። ቁጥር 20፣ እነዚህ የእግዚአብሔር ሕዝብ ቢሆኑም እንኳን እርሱ ከሰጣቸው ምድር ወጥተዋል ብለው የተበታተኑባቸው አገሮች ሕዝቦች ስለሚናገሩ ሕዝቤ ቅዱስ ስሜን አሰድበዋል። 21 ነገር ግን የእስራኤል ሕዝብ በሄዱባቸው ሕዝቦች መካከል ቅዱስ ስሜን ማሰደባቸው ያሳስበኛል። በረከት መሆን ሲገባቸው ቅዱስ ስሙን ማሰደባቸው እግዚአብሔርን ያሳስበዋል፣ እኛንም ሊያሳስበን ይገባል። እጅግ አሳሳቢ ነገር ነው ወገኖች። በተለይ ለዓላማ ወደ ተላክንበት አገሮች ዓላማችንን አለማሟላት የሚያሳስብ ሁኔታ ነው። ታዲያ እንዴት ነው የእግዚአብሔርን ስም የምናስከብረው? እንዴት ነው ለበረከት መሆን የምንችለው? በዲያስፖራነት፣ በስደተኝነት እስቲ ጌታቸውን ያስከበሩ፣ ተባርከው ለበረከት የሆኑ አንዳንድ ምሳሌዎችን እንይ። መጀመሪያ መጥቀስ የምፈልገው ሰው ዮሴፍ ይባላል። ዮሴፍ በዘፍጥረት ውስጥ ያለ ምናን ታሪኩን በዛ እናነባለን። ቁጥር 39 ከቁጥር 1 ጀምሬ አነባዋለሁ። አሁን ምሳሌዎችን የምናይ በዲያስፖራነት አምላካቸውን ያስከበሩ፣ ራሳቸው ተባርከው ለበረከት የሆኑ። ዘፍጥረት 39 ቁጥር 1፣ በዚህ ጊዜ ዮሴፍ ወደ ግብፅ ተወስዶ ነበረ። ከፈርዖን ሹማምት አንዱ የሆነውም የዘበኞች አለቃ ግብፃዊ ጶጢፋር ወደዚያ ከወሰዱት ከእስማኤላውያን ነጋዴዎች እጅ ገዛው።
ስለዚህ ዮሴፍ የዲያስፖራነት ህይወት የተጀመረው በባርነት ነው። ተሽጦ ነው ወደዛ ሄደው፣ እንደ ዕቃ ተሽጦ። ቁጥር 2፣ ደስ የሚለው ነገር ግን ዮሴፍ ባሪያም ይሁን ነፃም ይሁን ትንሽ ልጅም ይሁን ትልቅ ልጅም ይሁን እግዚአብሔር ከዮሴፍ ጋር ነበረ። ይህ ነው ዲያስፖራነታችን የሚያሳምርልን ወገኖች። የደረስንበት ደረጃ አይደለም፣ ያተረፍነው ነገር አይደለም። ግን በቤቱም እግዚአብሔር ከዮሴፍ ጋር ነበረ፣ በዲያስፖራነቱም እግዚአብሔር ከዮሴፍ ጋር ነበረ። በዚያም ምክንያት ኑሮ ተቃናለት ይላል። ገና በባርነት እያለ፣ ገና ሳይመቸው፣ ገና በችግር ውስጥ እያለ እግዚአብሔር ግን ከሱ ጋር ነበረ፣ ኑሮውም አቃናለት። ከዛ እንቀጥል። ቁጥር 3፣ እሱም በግብፃዊው አሳዳሪው ቤት ኖረ። አሳዳሪውም ጶጢፋር ማለት ነው። እግዚአብሔር ከሱ ጋር እንዳለና ስራውንም ሁሉ እንዳከናውንለት ባየ ጊዜ ዮሴፍ በእርሱ ዘንድ ሞገስ አገኘ፣ የቅርብ አገልጋዩም ሆነ። ጶጢፋር በቤቱ ላይ ሾመው፣ ያለውንም ሀብት ሁሉ በኃላፊነት ሰጠው። ዮሴፍ በጶጢፋር ቤትና ባለው ሀብት ሁሉ ላይ በተሾመበት ጊዜ ጀምሮ እግዚአብሔር የግብፃዊውን ቤት ባረከ። የእግዚአብሔርን በረከት በግቢውም በውጭውም ባለው የጶጢፋር ሀብት ንብረት ሁሉ ላይ ሆነ። በማን ምክንያት ነው ይሄ ወገኖች? በዲያስፖራው በወጣቱ፣ ገና 17 ዓመቱ ነው። በዲያስፖራው በወጣቱ በዮሴፍ አማካይነት። ዮሴፍ አጀማመሩ በወንድሞቹ የተጠላ፣ የተሸጠ፣ ከቤተሰቡ የተለየ፣ በባርነት ያገለገለ፣ ባላጠፋው ጥፋት እስር ቤት የገባ፣ አጀማመሩ ያላማረለት፣ 30 ዓመት ሲሆን ግን ፈርዖን እንዲህ ብሎ ተናገረ። 30 ዓመት ዕድሜ እያለ፣ እንግዲህ 13 ዓመት ከታሸ በኋላ፣ 41 ዘፍጥረት ምዕራፍ 41 ቁጥር 38 እንዲህ ይላል። ፈርዖንም የእግዚአብሔር መንፈስ ያለበት እንደዚህ ያለ ሰው ማንን ልናገኝ እንችላለን ብሎ ጠየቃቸው። ይህ ነው ለበረከት መሆን ማለት። ይህ ነው መልካም ምስክርነት፣ መልካም ስም ማግኘት። ከዛ ቁጥር 39 ፈርዖን ዮሴፍን እንዲህ አለው፣ እግዚአብሔርን ሁሉ ስለገለጠልህ እንዳንተ ያለ አስተዋይና ብልህ ሰው የለም። አንተ በቤተ መንግስቴ የበላይ ትሆናለህ፣ ሕዝቤም ሁሉ ለስልጣን ይገዛል። እኔ ካንተ የምበልጠው በዙፋኔ ብቻ ይሆናል። ከዚያም ፈርዖን ዮሴፍን በመላይቱ የግብፅ ምድር ላይ ኃላፊ አድርጌሃለሁ አለው። ፈርዖንም ባለማኅተሙን ቀለበት ከጣቱ አውልቆ በዮሴፍ ጣት ላይ አደረገው። እንዲሁም ከጥሩ የተልባ እግር የተሰራ ልብስ አለበሰው። በአንገቱም የወርቅ ሐብል አጠለቀለት። በማዕረግ ከእርሱ ሁለተኛ ሰው አደረገው። በሰረገላ ላይ አስቀመጠው። ሰዎቹም በፊቱ እጅ ንሱ እያሉ ይጮኹ ነበር። በዚህ ሁኔታም በግብፅ ምድር ሁሉ ላይ ሾመው። ከዚህ በኋላ ፈርዖን ዮሴፍን ቁጥር 44 እኔ ፈርዖን ነኝ፣ ሆኖም በመላይቱ ግብፅ ያላንተ ትእዛዝ እጁንም ሆነ እግሩን ልውስ የሚያደርግ አይኖርም አለው። እግዚአብሔር ይመስገን። አጀማመሩ ልክ እንደኛ አለቀለት የተባለ፣ ከታች የጀመረ፣ ከባርነት የጀመረ፣ ከዚህ አይነሳም የተባለ፣ ከዚህ አይወጣም የተባለ፣ 13 ዓመት የታሸ፣ እግዚአብሔር ግን ያን ሁሉ ለመልካም አደረገለት፣ ለበረከት አደረገው። ወደ መጨረሻ ላይ ዘፍጥረት ምዕራፍ 50 ላይ ራሱ ዮሴፍ ራሱ እናንተ አለ ወንድሞቹን እኔን ለመጉዳት አስባችሁ አደረጋችሁት፣ እግዚአብሔር ግን ዛሬ እንደሚታየው ሁሉ የብዙዎችን ሕይወት ለማዳን ለበጎ ነገር አዋለው ብሎ ተናገረ። ወገኖቼ እግዚአብሔር ለበጎ ነገር ያርገን፣ ለበጎ ነገር ያውለን፣ ለበረከት ያውለን፣ ለመድኃኒትነት ያውለን። በባዕድ አገር እግዚአብሔር ዮሴፍን ከፍ አደረገው፣ የብዙዎችን ሕይወት ለማዳን ምክንያት አደረገው።
ዲያስፖራነታችንን በአግባቡ ከተጠቀምንበት እንደ ዮሴፍ ተባርከን ለበረከትም መሆን እንችላለን። ሁለተኛ ምሳሌ ልስጣችሁ። ሁለተኛው ምሳሌ ዳንኤል ይባላል። ዳንኤል ምዕራፍ 1 ቁጥር 6። ከነዚህ መካከል ከይሁዳ የመጡት ማለት ዲያስፖራ ሆነው ወደ ባቢሎን የመጡት ማለት ነው። ከነዚህ መካከል ከይሁዳ የመጡት ዳንኤል፣ አናንያ፣ ሚሳኤልና አዛርያ ነበሩ። አራት ወጣቶች። የጀንደረቦቹ አለቃም አዲስ ስም አወጣላቸው። እንግዲህ ማንነታቸው መቀየር ጀመረ ማለት ነው። ቁጥር 8፣ ምዕራፍ 1 ቁጥር 8፣ ዳንኤል ግን በንጉሱ ምግብና የወይን ጠጅ እንዳይረክስ ወሰነ። በዚህ መንገድ ራሱን እንዳያረክስም የጀንደረባዎቹን አለቃ ፈቃድ ጠየቀ። እግዚአብሔርም ለዳንኤል በጀንደረባዎቹ አለቃ ፊት ሞገስና መውደድን ሰጠው። አንድ በሉ፣ ሞገስ ማግኘት፣ በሰው ዘንድ መውደድን ማግኘት በዚህ በባዕድ ሀገር በዲያስፖራነት ይሄ ራሱ መባረክና ለበረከት መሆን ነው። በገዢዎች ፊት ሞገስና መውደድን ማግኘት። ከዛም ቁጥር 19፣ ንጉሱም ባነጋገራቸው ጊዜ ከመካከላቸው እንደ ዳንኤል፣ አናንያ፣ ሚሳኤልና አዛሪያ ያለ ከቶ አልተገኘም። እንደነዚህ አራት ዲያስፖራዎች እንደነሱ ማንም አልተገኘም። ስለዚህ በንጉስ አገልግሎት ላይ ተሰማሩ። ንጉሱ ቀጠራቸው። ቁጥር 20፣ ንጉሱ በጠየቃቸው ጊዜ በማንኛውም የጥበብና የማስተዋል ጉዳይ በመላ ግዛቱ ካሉት አስማተኞችና ድግምተኞች ሁሉ 10 እጅ በልጠው አገኛቸው። ማን? ዲያስፖራው ዳንኤልና ጓደኞቹ። ከዛ ቅናት መጣ። ምዕራፍ 6 ቁጥር 3፣ ከመሳፍንቱና ከበላይ አስተዳዳሪዎቹም ሁሉ ይልቅ ዳንኤል ልዩ ጥበብ መንፈስ የሞላበት ሆኖ በመገኘቱ ንጉሱ በመላው ግዛት ላይ ሊሾመው አሰበ። እንግዲህ ሁለት በሎ፣ ይሄ ሁለት ነው። ሞገስ ነበረው። አሁን ደግሞ ንጉሱ ሊሾመው አሰበ። አሁን እንግዲህ ቅናቱ እዚህ ላይ ነው። ቁጥር 4፣ ምዕራፍ 6 ቁጥር 4፣ በዚህ ምክንያት የበላይ አስተዳዳሪዎችና መሳፍንቱ ዳንኤል በሚያከናውነው የመንግስት ስራ ሊከሱት ሰበብ ፈለጉ፣ ነገር ግን አላገኙበትም። እግዚአብሔር ይመስገን። ታማኝነት ይሄ ነው። ዳንኤል ታማኝ ስለሆነ፣ ጠንቃቃ ስለሆነ፣ በስራው እንከን የሌለበት ስለሆነ፣ ሰዓት ስለሚጠብቅ፣ በሰዓት ስለሚገባ፣ በታማኝነት ስለሚገባ ስህተት ፈልገው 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 ሊያገኙበት አልቻሉም። ስለዚህ ምን አሉ? አይ ይሄ ሰው በስራው አናገኝበትም፣ በሃይማኖቱ እንምጣ አሉ። ምዕራፍ 6 ቁጥር 5፣ እነዚህም ሰዎች ከአምላኩ ሕግ ጋር በተያያዘ ጉዳይ ካልሆነ በስተቀር ይህን ዳንኤልን የምንከስበት ምንም ሰበብ አናገኝበትም አሉ። እግዚአብሔር ይመስገን ለዚህ ምስክር መሆን። አያችሁ፣ ስህተት እየፈለጉበት ሊያገኙበት አልቻሉም፣ እየፈለጉ። ስለዚህ በሃይማኖቱ መጡ። ይህም ራሱ የእግዚአብሔር ሞገስ ነው። በዲያስፖራነት እያለ ስራውን በታማኝነት የሚሰራ፣ በጥንቃቄ የሚሰራ፣ ሰዓት የሚያከብር፣ ብቃትና ችሎታ ያለው ሰው አየኝ አላየኝ ብሎ የማይሰራ፣ ስህተት ፈልገው የማይገኝበት ዳንኤል፣ ዲያስፖራው ዳንኤል ለእኛ ትልቅ ምሳሌ ነው። ታሪኩ እንደምታውቁት እነዛ አለቆች፣ እነዛ ባለስልጣኖች በዚህም በዚያም ብለው ዳንኤል የአንበሳ ጉድጓድ እንዲጣል አደረጉት። ከተጣለ በኋላ በማለዳ በጧት፣ ቁጥር 19፣ በነጋታው በጧት ንጉሱ ተነስቶ፣ አሁን ማነበው ዳንኤል ምዕራፍ 6 ቁጥር 19 ነው። በማለዳ ገና ጎህ ሲቀድ ንጉሱ ተነስቶ ወደ አንበሶቹ ጉድጓድ እየተጣደፈ ሄደ። እንግዲህ ይህንን ንጉሥ እድሜው ሸምገል ያለ ብዬ አስባለሁ። እንደ አስቡት አሁን እየተጣደፈ ሄደ ማለት ትንሽ ሮጥ ሮጥ እየሄደ ማለት ነው። ከዛ ወደ ጉድጓድ ቀርቦ ይኸው ንጉሥ በሐዘን ድምፅ፣ ምክንያቱም ተስፋ ቆርጧል። ዳንኤል አለ ብሎ አላሰበም። በሐዘን ድምፅ ትንሽ ግን ተስፋ ነበረችው። ምናልባት ይሄ የዳንኤል ይሄ የሚያመልከው አምላክ እንደው ረድቶት ይሆን ብሎ በሐዘን ድምፅ የሕያው አምላክ አገልጋይ ዳንኤል ሆይ፣ ሁል ጊዜ የምታመልከው አምላክህ ከአንበሶችህ ሊያድንህ ችሏልን ብሎ ተጣራ። መልስም አልጠበቀም። እንደው ዝም ብሎ ለማለት ያለ ይመስላል። ቁጥር 21 ዳንኤልም እንዲህ ብሎ መለሰ፣ ንጉሥ ሆይ ለዘላለም ንገስ። በፊቱ ቅን ሆኜ ስለተገኘው በአንተም ፊት በደል ስላልተገኘብኝ አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ፣ እነርሱም አልጎዱኝም። ገና ዳንኤል ሳይጨርስ፣ ገና አላስጨረሰውም። ንጉሱ እጅግ ተደስቶ፣ ቁጥር 23፣ እጅግ ተደስቶ ቅድም የሐዘን ድምፅ የነበረው አሁን ግን የደስታ ድምፅ፣ ዳንኤልን ከጉድጓድ እንዲያወጡ ታዘዘ። ዳንኤል በአምላኩ ታምኖ ነበርና ከጉድጓድ በወጣ ጊዜ አንዳች ጉዳት አልተገኘበትም። አሁን ነው እንግዲህ ስሙልኝ ወገኖች፣ አሁን እንግዲህ ለዳንኤል ለዲያስፖራው የተባለለት ምስክርነት እንስማ። ቁጥር 25፣ ዳንኤል ምዕራፍ 6 ቁጥር 25። ከዚያ በኋላ ንጉሱ ዳሪዮስ በምድር ላይ ለሚኖሩ ሕዝቦች፣ መንግስታትና ልዩ ልዩ ቋንቋ ለሚናገሩ ሰዎች ሁሉ እንዲህ የሚል መልእክት ጻፈ። አዋጅ ሊታወጅ ነው እንግዲህ በሀገሩ። ሰላም ይብዛላችሁ። በማንኛውም የመንግስቴ ግዛት ሁሉ የዳንኤልን አምላክ እንዲፈራና እንዲያከብር ይህን አዋጅ አውጥቻለሁ። አሁን እንግዲህ ወገኖች የዳንኤልን አምላክ አውቆት አይደለም፣ ዳንኤልን ነው ያወቀው። እደግመዋለሁ። ይህ አዋጅ የወጣው ይሄ ንጉሥ የዳንኤልን አምላክ አውቆት አይደለም፣ ዳንኤልን ነው ያወቀው። እሱ ለዘላለም የሚኖር ሕያው አምላክ ነውና መንግስቱ አይጠፋም፣ ለግዛቱ መጨረሻ የለውም። ማን? የዳንኤል አምላክ። እሱ ይታደጋል፣ ያድናል፣ በሰማይና በምድር ምልክቶችና ድንቆችን ያደርጋል። ዳንኤልን ከአንበሶች አፍ አድኖታል። ስለዚህ ቁጥር 28፣ ስለዚህ ዳንኤል በዳሪዮስ ዘመነ መንግስትና በፋርሳዊ በቂሮስ ዘመነ መንግስት ሁሉ ኑሮ ተሳካለት። ከሀገሩ በምርኮነት ወደ ባቢሎን የተወሰደ፣ ስሙን መቀየር ሞከሩ፣ ቋንቋውን መቀየር ሞከሩ፣ እምነቱን መቀየር ሞከሩ፣ አመጋገቡን መቀየር ሞከሩ፣ ማንነቱን መቀየር ሞከሩ፣ እነሱን እንዲመስል ሞከሩ። በሙያው መጡበት፣ በሃይማኖቱ መጡበት። ይህንን ዲያስፖራ ግን እንከን ሊያገኙበት አልቻሉም። በዚህ በዳንኤል በዲያስፖራው ምክንያት ነገስታት የዳንኤልን አምላክ ማምለክ ጀመሩ። የእስራኤልን አምላክ ማምለክ ጀመሩ። ወገኖቼ ለበረከት መሆን ማለት ይሄ ነው። በሰዎች ፊት ሞገስን ማግኘት ማለት ይሄ ነው። የአምላኩን ስም በመልካም ማስጠራት ማለት ይሄ ነው። አንድ መጨረሻ ምሳሌ ልስጣችሁ። አንድ መጨረሻ ምሳሌ። ይህ ምሳሌ ደግሞ ልጅቷ ስም የላትም። ይህን ያለው እንግዲህ ዲያስፖራነት ዝቅ ያደረጋት ስም የላትም። አንደኛ ነገሥት ምዕራፍ 5፣ አንደኛ ነገሥት ምዕራፍ 5 ቁጥር 1 እንደዚህ ይላል። በዚህ ጊዜ ናዕማን የሶሪያ ንጉሥ ጦር አዛዥ ነበር። እግዚአብሔር በዚህ ሰው አማካይነት ሶሪያ ድል እንድትጎናጸፍ ስላደረጋት በጌታው ዘንድ ታላቅና የከበረ ሰው ነበር። ጀግና ወታደር ቢሆንም ይልና ለምጽ ወጥቶበት ነበር። ይህ ንዕማን የሚባለው ለምጻም ነበረ። ከዛ ቁጥር 2፣ አደጋ ጣዮች ከሶርያ ወጥተው ከእስራኤል ምድር አንዲት ልጃገረድ ማረኩ። ስም የላትም። አንዲት ልጃገረድ ማረኩ። እሷም የንዕማን ሚስት ታገለግላት ነበር። ተማርካ ከሀገሯ መጣች። በዚህ በምርኮ በዲያስፖራነት ኑሮ የቤት ሰራተኛ አደረጓት። ያለ ፍላጎቷ ያለ ምርጫዋ ከሀገሯ ተነቅላ የሰው ቤት ሰራተኛ አደረጓት። ማዕረግ የላት፣ መብት የላት፣ ድምፅ የላት፣ ስም የላት። ግን ከሀገሯ ይንቀሏት እንጂ ወገኖች፣ ከሀገሯ ይንቀሏት እንጂ ውስጧ የነበረውን እምነት፣ የአባቷንና የእናቷን እምነት ከውስጧ መንቀል አልቻሉም። ስለዚህ ቁጥር 3 እንዲህ ይላል፣ እመቤቷንም ጌታዬ በሰማርያ ያለውን ነብይ ሄዶ ቢያገኘው እኮ ከዚህ ቆዳ በሽታው ይፈወስ ነበር ብላ አጭር ቃል ተናገረች። ምናልባት ይሄ ሰው ሲሰቀቅ ሰምታ ይሆናል። ባልና ሚስቱ ስለዚህ ስለ ቆዳው በሽታ ሲያወሩ ሰምታ ይሆናል። የራሱ ጉዳይ አላለችም። እሰይ እንኳን አላለችም። ግን የምታውቀውን ምስክርነት ሰጠች። አምላካችን ጋር ቢሄድ፣ ነቢያችን ጋር ቢሄድ ቆዳው እኮ ይፈወስለት ነበር አለች። ከዛ ታሪኩን ታውቁታላችሁ። ንዕማን ወደዛ ቦታ ሄደ፣ ቆዳው ተፈወሰ። ቁጥር 15 ላይ ደግሞ እንደዚህ ይላል። አንደኛ ነገሥት ምዕራፍ 5 ቁጥር 15፣ ከዚያም ንዕማን ከጭፍራዎቹ ሁሉ ጋር ወደ እግዚአብሔር ሰው ተመልሶ ሄደ፣ በፊቱም ቆመ። እነሆ በእስራኤል አገር እንጂ በዓለም ሁሉ ሌላ አምላክ አለመኖሩን ተረድቻለሁ። ስለዚህ አሁንም ከአገልጋይ ስጦታ እንድትቀበል እለምንሃለሁ አለው። በዚህች ልጅ ምክንያት ይሄ ሰው ቆዳው ተፈወሰ። ትዕቢቱንም ዋጥ አድርጎ የልመና ቃል በእስራኤል ሀገር እንጂ በሌላ ሁሉ አምላክ አለመኖሩን ተረድቻለሁ። ስለዚህ አሁንም ከአገልጋይ ስጦታ እንድትቀበል ለምንሃለሁ አለው። እግዚአብሔርን የማያውቀው ሰው ስለ እግዚአብሔር ለመመስከር በቃ። በማን ምክንያት? በአንዲት ትንሽ ዲያስፖራ ምክንያት። ስራዋን መድረኳ ያደረገች፣ የምትሰራበትን ስፍራ ለመመስከር መድረኳ ያደረገች፣ የምታውቀውን አንድ ቃል የተናገረች፣ የምታውቀውን አንድ አምላኳን ያሳወቀች ዲያስፖራ ለዚህ ሁሉ እግዚአብሔር አምላክ እንዲጠራ አበቃች። ወገኖቼ፣ ዲያስፖራነታችን ተራራችን ይሁንልን። ምክንያቱም በተራራ ላይ ያለች ከተማ ልትደበቅ አትችልም። ዲያስፖራነታችን መድረካችን ይሁን፣ ተራራችን ይሁን፣ ብርሃን የምናበራበት፣ ብርሃን የምንሆንበት እግዚአብሔር እድልን ሰጥቶናል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 12 እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 12፣ ምንም እንኳን ክፉ እንደምትሰሩ አድርገው ቢያሟችሁም፣ ምንም እንኳን ክፉ እንደምትሰሩ አድርገው ቢያሟችሁም ለፍርድ በሚመጣበት ጊዜ መልካሙን ስራችሁን አይተው እግዚአብሔርን እንዲያከብሩ በአሕዛብ መካከል በመልካም ሕይወት ኑሩ። በዲያስፖራነት ኑሯችሁ በመልካም ሕይወት ኑሩ። ዲያስፖራነት ወገኖቼ ስማችንን ሊያስጠፋ ይችላል። ዲያስፖራነት አድሎ ሊያደርስብን ይችላል። ዲያስፖራነት ዝቅ አድርገው ሊያዩን ይችላሉ። ወይ በቀለማችን፣ ወይ በቋንቋችን፣ ወይ በምግባችን፣ በብዙ ነገር ዲያስፖራነት ብዙ ስም ታሰጠናለች።
ግን የጴጥሮስ ምክር ምንድን ነው? ምንም እንኳን ክፉ እንደምትሰሩ አድርገው ቢያሟችሁም፣ ስማችሁን ቢያጠፉ፣ ዝቅ አድርገው ቢያዩዋችሁ፣ መልካሙን ስራችሁን አይተው እግዚአብሔር እንዲያከብሩ በአሕዛብ መካከል መልካም ሕይወት ኑሩ። ዲያስፖራነት ጉድጓድ ውስጥ ብትከተንም፣ እስር ቤት ብታስገባንም፣ ቤተ መንግስት ውስጥ ብታስገባንም፣ የሰው ቤት ሰራተኛ ብታደርገንም፣ መልካሙን ስራችንን አይተው እግዚአብሔርን እንዲያከብሩ በአሕዛብ መካከል በዲያስፖራነት በመልካም ሕይወት እንኑር። ድምፃችሁ አይሰማኝም እንጂ በያላችሁበት አሜን እንደምትሉ ተስፋ አደርጋለሁ።
አሜን።
አሜን።
ኢያሱ ምዕራፍ 1 ቁጥር 3 እንደዚህ ይላል። ኢያሱ 1:3፣ ለሙሴ በሰጠሁትም ተስፋ መሰረት እግራችሁ የሚረግጠውን ቦታ ሁሉ እሰጣችኋለሁ። እግራችሁ የሚረግጠውን ቦታ ሁሉ እሰጣችኋለሁ። ስዊድን ያላችሁ የስዊድን መሬት ተሰጥቷችኋል። ኖርዌይ ያላችሁ የኖርዌይ ምድር ተሰጥቷችኋል። ኢንግላንድ ያላችሁ የኢንግላንድ ምድር ተሰጥቷችኋል። አይርላንድ ያላችሁ፣ ፈረንሳይ ያላችሁ፣ ኤስላንድ ያላችሁ፣ ጀርመን ያላችሁ፣ ራሳችንን ደፍተን የዝቅተኝነት ስሜት ተሰምቶን የምንኖር ዲያስፖራዎች አንሆንም። ከዚህ በኋላ ያለንበት ምድር የእግዚአብሔር ፈቃድ ሆኖ ነው። እዚህ ያለነው የፖለቲካ ውጤት ሆነን አይደለንም። የእድል ጉዳይም አይደለም። የእግዚአብሔር እቅድ ነው። የእግዚአብሔር ዓላማ ነው። እግዚአብሔር ለክብሩ ሲል ህዝቡን ይበታትናል። እግዚአብሔር ለምክንያት ሲል ህዝቡን ይበታትናል። በተበታተነውም ህዝብ አማካይነት ይሰራል፣ ይባርካል፣ ለበረከትም ያደርጋል። ወገኖች እየጨረስኩ ነው፣ አላድክማችሁ። ዛሬ መልእክቴ ዲያስፖራነታችንን ቦታና ማዕረግ እንድንሰጠው ነው። ዲያስፖራነታችን የፖለቲካ ውጤት አይደለም። ተበዳዮች፣ ተጎጂዎች አይደለንም። የእግዚአብሔር እቅድ ነኝ። የእግዚአብሔር እቅድ ነህ። የእግዚአብሔር እቅድ ነሽ። እግዚአብሔር ጉዳይ ስላለው ጉዳይ አስፈጻሚዎች አድርጎ እንደ ዲፕሎማቶች ወይም ደግሞ በጥንት በቀዳማዊ ኃይለ ሥላሴ ጊዜ የነበራችሁ የነበርን እንደራሴዎች ተልከናል። እንደራሴ ማለት ንጉሱ በዛን ጊዜ እሱን ወክለው፣ ንጉሱን ወክለው ወደ ተለያዩ ክፍለ ሀገሮች ሹማምንት ይልክ ነበር። እንደራሴ ሆናችሁ አስተዳድሩ በማለት። እኛም ወገኖች ሆይ የሰማይ አምላክ የሰማይ ንጉስ የላከን እንደራሴዎች ነን፣ ጉዳይ አስፈጻሚዎች፣ ሹመት ያለን፣ መልእክት ያለን፣ ተልኮ ያለን፣ የእግዚአብሔር አምባሳደሮች፣ የእግዚአብሔር እጅ፣ የእግዚአብሔር እግር፣ የእግዚአብሔር አፍ። አዎ ናፍቆት አለ። አገራችን ምድራችን እናፍቃለን። ግን የጥንቱን ብቻ እያሰብን፣ ናፍቆታችን ብቻ እያሰብን በትዝታ ብቻ አንኖርም። ምክንያቱም ዛሬም ያለንበትም ኑሮ መኖር አለብን። ዛሬም ለበረከት መሆን አለብን። ዛሬን መኖር አለብን። ስለ ስደት ኑሮ ከማጉረምረም፣ ችግሮቻችንን እያጋነንን ከማውራት፣ እንደ እስራኤል ልጆች አጉረምራሚ ከመባል ምስክሮች እንደሆንን እንደተጠራን እንድንረዳ ዲያስፖራነታችን እንድንቀበል እኔ በጌታ ስም አደራ እላችኋለሁ። ዲያስፖራነት ባለ አደራነት ነው። አንድ የታወቀ ዘማሪ እንዲህ ብሎ ዘመረ። የሰው መዝሙር እንዳላበላሽ አልዘምረውም፣ ግን ላንብብላችሁ። ከባቢሎን ወንዞች ማዶ አዝነን ተቀምጠን ጽዮንን ባሰብናት ጊዜ እጅግ አለቀስን።
አያችሁ ወገኖቼ፣ ዲያስፖራነት በአግባቡ ካልተያዘ አልቃሽ ነው የሚያደርገን። አልቃሽ ነው የሚያደርገን በአግባቡ ካልተያዘ። በባቢሎን ተቀምጠን ጽዮንን እያሰብን፣ የመጣንበትን እያሰብን፣ የምናፍቀውን እያሰብን፣ የተውነውን እያሰብን አልቃሻዎች ነው የሚያደርገን። ግን እግዚአብሔር ይመስገን ዘማሪው እዛ ላይ አላበቃም። ምን አለ? የመጽናናት አምላክ ከላይ ግን ያየናል፣ እንባችን ጠርጎ ስብራታችን ይጠግንልናል። ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኘን መልካሙን መዓዛ በምስጋና አቅርቡለት፣ በእልልታም ስገዱለት። ወገኖች፣ ዲያስፖራነት አልቃሽነት አይደለም። ምሕረቱ የማያልቅበት፣ ምሕረቱን አብዝቶልን በእኛ በኩል ምድርን ለመባረክ፣ ሰሜን አውሮፓን ለመባረክ፣ ሌሎች ሀገሮችን ለመባረክ ስለፈለገ በታትኖናል። ዲያስፖራዎች ሆነናል። እግዚአብሔር የተመሰገነ ይሁን። ዲያስፖራ ስንባል ለራሳችን ያለንን እይታ የዲያስፖራ የዝቅተኝነት ትተን፣ ያጣነውን ትተን፣ የተወሰደብንን ትተን፣ የተበዳይነትን የተጎጂነትን ትተን እግዚአብሔር ወደ ጠራን ጥሪት እናቅና። እንዲያውም ከታሰበ ከቆጠርነው እኛ አንድ ሀገር ብቻ አይደለም ያለን፣ ሶስት ሀገር ነው ያለን። እኛ ሶስት ሀገር ያለን ዲያስፖራዎች ነን። አንደኛው የመጣንበት ነው። ሁለተኛው ያለንበት ነው። ሶስተኛው የምንሄድበት ነው። ምናልባት አንዳንዶች እንደሚሉን ትተን የመጣን አይደለንም። ባዶ የቀረን አይደለንም። የምናሳዝን ምስኪኖች አይደለንም። አደራ ያለብን፣ አደራ የተሸከምን፣ መልእክት የተሸከምን፣ ምስክርነት የተሸከምን፣ የምናወራው የምንመሰክረው ብዙ ያለን የተደረገልን ስደተኞች ሳንሆን መልእክተኞች ነን። ለራሳችን ጥቅም ብቻ አልመጣንም። የራሳችን ንብረት ለማካበት አልመጣንም። የራሳችን ኑሮ ለማሻሻል አልመጣንም። አገር ቤትም ቤቶች ለመገንባትም ብቻ አልመጣንም። የመጣነው ለበረከት መሆናችን ይሰመርበት። የመጣነው ለበረከት ለመሆን እንደሆነ ይሰመርበት። ባለንበት ምድር፣ በምንኖርበት ምድር ሳሎን የምንቀመጥ እንግዶች አይደለንም። ባለንበት ምድር እንደ ቤታችን ተሰምቶን ተጽዕኖ ማምጣት የምንችል፣ የረገጥነው መሬት የኛ እንዲሆን አውርሶናል፣ ስልጣንን ሰጥቶናል። እኛ በመኖራችን ያለንባቸው አገሮች ተባርከዋል። ተቀባዮች ብቻ ሳንሆን መስጠት የምንችል የሰማዩ እግዚአብሔር አምላክ ተወካዮች ነን። እንግዲህ ስንጀምር ዲያስፖራ መበታተን ነው አለን። በእርግጥም ዲያስፖራ መበታተን ነው። ዛሬ አንድ ምሳሌ ልስጣችሁ። የንቦችን ስራ አስቡ። ንቦች፣ ይሄ ማር የሚሰጡን ንቦች ከቦታ ወደ ቦታ ሲሄዱ ይዘው የሚሄዱት ዘር አለ፣ pollen ይባላል። ከአንድ አበባ ወደ አንድ አበባ እየሄዱ፣ ከአንድ ስፍራ ወደ ሌላ ስፍራ እየሄዱ pollinization የሚለውን ነገር ይፈጥራሉ። እንዲያውም ብዙ ፍራፍሬዎች ያሉን፣ ምርት ያለን ንቦች ስላሉ ነው፣ ወይም ደግሞ pollinization ስላለ ነው። ከአንድ ቦታ ወደ አንድ ቦታ እየሄዱ ያንን ዘር ሌላ ቦታ እንዲበቅል ስለሚያደርጉ ነው። እኛም ወገኖቼ ዲያስፖራ የሆንነው መንፈሳዊ pollinizer ኦች ነን፣ ዘር ዘሪዎች ነን። ፍሬ የምናስፈራ፣ ከመጣንበት ይዘን የመጣነው ፍሬ አለ፣ ይዘን የመጣነው pollen አለ። ወደ ተበታተንባቸው ምድሮች የወንጌል pollinizer ኦች ነን። የክርስቶስ pollinizer ኦች ነን። የክርስቶስን ሽታ ይዘን የመጣን፣ የክርስቶስን መዓዛ ይዘን የመጣን፣ የተባረክንበትን በረከት የምንዘራ፣ አብርሃም እንደተባረከው ለበረከት አደርግሃለሁ እንዳለው በምንኖርበት ምድር ለበረከት ለመሆን የመጣን ነን። አንድ መጨረሻ ጥቅስ አንብቤ ጨርሳለሁ። ይህንን ጥቅስ በተለያየ ቀለም ብታሰምሩበት እመርጣለሁ። በመጽሐፍ ቅዱሳችሁ ውስጥ በጣም ልቤን የነካ ጥቅስ ነው። የሐዋርያት ሥራ ምዕራፍ 8 ቁጥር 4 እንደዚህ ይላል። የሐዋርያት ሥራ ምዕራፍ 8 ቁጥር 4፣ የተበተኑትም በሄዱበት ሁሉ ቃሉን ሰበኩ። ዲያስፖራዎችም በሄዱበት ሁሉ ቃሉን ሰበኩ። የሐዋርያት ሥራ ምዕራፍ 8 ቁጥር 4፣ ዲያስፖራዎችም በሄዱበት ሁሉ ቃሉን ሰበኩ። ቁጥር 5፣ ፊልጶስም ወደ አንዲት የሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ቁጥር 6፣ ብዙ ሕዝብም ፊልጶስ የተናገረውን ሲሰሙና ያደረገውንም ታምራዊ ምልክቶች ሲያዩ አንድ ልብ ሆነው ያዳምጡት ነበር። ርኩሳን መናፍስትም እየጮሁ ከብዙ ሰዎች ወጡ። ብዙ ሽባዎችና አንካሳዎችም ተፈወሱ። ከዚህ የተነሳም በከተማይቱ ታላቅ ደስታ ሆነ። ከማን የተነሳ? ከተበታተኑት የተነሳ፣ ከዲያስፖራዎቹ የተነሳ በከተማይቱ ታላቅ ደስታ ሆነ። እንዲህ ያድርግልን፣ እንዲህ ይሁንልን ወገኖቼ። በሄድንበት ማዳበሪያ ያድርገን፣ በሄድንበት ፍሬያማ ያድርገን፣ በሄድንበት መልእክተኞች ያድርገን፣ በሄድንበት ሁሉ ዘር ዘሪዎች ያድርገን። የእግዚአብሔር ንቦች እንሁን። የተበታተንነው ተረስተን አይደለም። የፖለቲካ ውጤት አይደለንም። ድንገተኛ አይደለም። ቅጣት አይደለም። ያለ ዓላማ አይደለም። የተበታተንነው ጉዳይ ስላለን፣ መልእክት ስላለን፣ በያለንበት እንድናበራ፣ እንድንዘራ እና እንድናብብ ነው። እግዚአብሔር ደግሞ ለዚህ ያብቃን። እግዚአብሔር ይባርካችሁ በያላችሁበት።
አሜን።
እሺ፣ እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ።
አሜን።
እግዚአብሔር ፊቱን ይመልስላችሁ፣ ሰላም ይስጣችሁ።
አሜን።
የዘላለም አምላክ ቤታችሁን፣ ኑሯችሁን፣ ልጆቻችሁን፣ ቤተሰባችሁን፣ ስራችሁን፣ መውጣትና መግባታችሁን በሰማያዊ በረከት ይባርክ።
አሜን። አሜን።
ተባርካችሁ ባላችሁበት ስፍራ ሁሉ ለበረከት ሁኑ።
አሜን።
አሜን። አሜን።
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስም አንድ አምላክ አሜን።
አሜን።
መለከት ንፉ ሁሉ እስኪሰማ ኢየሱስ ዳግም ይመጣል። ደስ ይበለን እንዘምር፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ተራሮች ጩኹ ሜዳም እንዲሁ፣ ኢየሱስ ዳግም ይመጣል። ኢየሱስ ይመጣል በክብር።
ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ፍጥረቱ ሁሉ ይናገረናል፣ ኢየሱስ ዳግም ይመጣል። እስከ ባህር ዳር ሁሉ ያየዋል፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። የምድር መናወጥ ለሰዎች ይላል፣ ኢየሱስ ዳግም ይመጣል። አውሎ ነፋስም ያስታውቀናል፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ሕዝብም ይቆጣል፣ በዚህ ይታወቃል፣ ኢየሱስ ዳግም